አዲሱ የኢትዮጵያ ፖለቲካ ኃይል አሰላለፍ በሬሞንድ ኃይሉ። የኢትዮጵያ ፖለቲካ እየተናጠ ነው። መናጡ ምን እንደሚያወጣ ግን ማንም እርግጠኛ አይደለም። ወዲያ ህወሓት በፌዴራል መንግስቱ ክህደት ተፈጽሞብኛል ትላለች። ወዲህ የኦሮሞ ፖለቲካ ልሂቃን ቅራኔያቸውን በማጥበብ ላይ ተጠምደዋል። የአማራ ፖለቲካ ባለፈው ሳምንት ማገባደጃ በደብረ ማርቆስ ከተማ ለአርበኞች ግንቦት 7 ፓርቲ ከተደረገው አቀባበል በኋላ ለመገመት አዳጋች ሆኗል። ይህ ወቅታዊ ስንክሳር መዳረሻው የት እንደሆነ ባይታወቅም ቀጣዩን የፖለቲካ አሰላለፍ ለማወቅ ግን ፍንጭ ይሰጣል። ህወሓት ምን ታስባለች? ህወሓት መራሹ ኢህአዴግ አሁን የለም። በፖለቲካ የሚሆነው ባይገመትም በአጭር ጊዜም ሀገር ወደ ማስተዳደር ይመለሳል ተብሎም አይጠበቅም። ይህን እውነት ህወሓት ራሷም የምትረዳው ይመስላል። እንዲህ ከሆነ መቀሌ ያለው የፖለቲካ ሊቅ ፍላጎት ስልጣን መልሶ ከመንጠቅ ይልቅ ስልጣን የያዘውን ቡድን ቅቡልነት መሸርሸር እንዲሁም የትግራይን ክልል ጥቅም በሚችለው አቅም ማስከበር ነው። ለዚህ ደግሞ ህወሓት የኢትዮጵያ ህዝብ የፌዴራል መንግስቱን በጥርጣሬ እንዲመለከተው የሚያደርጉ መግለጫዎችን ሳታሰልስ እያወጣች ትገኛለች። ማዕከላዊ መንግስቱ ለፌዴራሊዝሙና ህገ መንግስቱ ቁብ እንደሌለውም አስታውቃለች። እንዲህ ያለው ከመቀሌ የሚነሳ ሐሳብ ለኦዴፓ የህልውና ስጋት እንደሚሆን አያጠራጥርም። ምክንያቱም የኦዴፓ ፖለቲካዊ መሰረት ማጠንጠኛው እውነተኛ ፌዴራሊዝምና ህገ መንግስት ነው። የኦሮሞ ፖለቲካ ሊቅ ስልጣን ላይ ያለው ኃይል ለፌዴራሊዝም ደንታ የለውም ብሎ ካሰበ ኦዴፓን መቃወም እንደሚጀምርም ይገመታል። ሌላው ህወሓት በመግለጫዋ ታሳቢ ያደረገችው ጉዳይ የጠላቴ ጠላት ወዳጄ ነው የሚለው መርህ ይመስላል። የትግራይ ፖለቲካ ሊቅ ከአማራ ፖለቲካ ሊቅ ጋር የለየለት አታካራ ውስጥ ከገባ ሰነባብቷል። መቀሌ ባህር ዳርን አህዳዊ ስርዓትን የሚናፍቁ ሰዎች መዲና አድርጋ ስላታለች። ህወሓት ይህንን አቋም ከሌላው በተለየ መንገድ ለማስተጋባት የምትፈልገው የኦሮሞ ፖለቲካ ልሂቃንን በቀላሉ ከጎኗ የምታሰልፍበት መንገድ ስለሆነም ጭምር ነው። ይህ ደግሞ ህወሓት ለጊዜውም ቢሆን ጠቅሟታል። የኦሮሞ ፖለቲካ ልሂቃን ፌዴራሊዝሙ ላይ አንደራደርም በማለት ከአማራ ፖለቲካ ልሂቃን መነጠላቸውም የዚህ ውጤት ነው። ኦዴፓ ምን እያደረገ ነው? ወቅታዊውን የኦሮሞ ፖለቲካ ለተመለከተ ሰው የጃዋር መሐመድን ተደማጭነት በቀላሉ የሚረዳ ይመስላል። ጃዋር ከወራት በፊት ከአዲስ ማለዳ ጋዜጣ ጋር በነበረው ቆይታ የሚከተሉትን ፍሬ ነገሮች ተናግሮ ነበር። አሁን ወደድንም ጠላንም ኦሮሞ ሀገር ማስተዳደር ጀምሯል። ይህ ደግሞ ለዘመናት መስዋዕትነት የተከፈለበት ትልቅ ድል ነው። ይህንን ድል የኦሮሞ ፖለቲከኞች እርስ በርስ በመዋጋት ከእጃችን እንዲወጣ ማድረግ የለብንም። ሁላችንም ለኦሮሞ ሕዝብ እንሰራለን ካልን ተቀራርበን በመወያየት ልዩነታችንን ማስወገድ አለብን። ይህን የማያደርግ ካለ ግን እሱ ለኦሮሞ ሕዝብ ይሰራል ለማለት ይቸግራል። ጃዋር ከላይ ያለውን ሐሳብ በሰነዘረበት ቃለ መጠይቁ የኦሮሞ ፖለቲካ ልሂቃን ወደ አንድነት እንዲመጡ እየሰራ እንደሆነ ተናግሮ ነበር። ኦሮሚያ ላይ በእርግጥም አሁን የሚስተዋለው ልዩነት መጥበብ የጀዋርን ፖለቲካዊ ስሌትና ተደማጭነት የሚያስመሰክር ይመስላል። በኦዴፓና ኦነግ ፍጥጫ ስትታመስ የነበረችው ኦሮሚያ በጃዋር መሪነት በአባገዳዎች ሽምግልና ዛሬ ላይ ወደ መረጋጋት እየተመለሰች ነው። ይህ ደግሞ ኦዴፓ ህወሓት ከዚህ በፊት የነበራትን አይነት ክልላዊ መሰረት እንዲኖረው ይረዳል። የኦሮሞ ፖለቲካ ልሂቃንም እንደ አንድ ሆነው በሀገራዊው የፖለቲካ መድረክ ላይ እንዲሰለፉ እድል ይፈጥራል። አዴፓ የት ነው ያለው? የአማራ ዴሞክራሲያዊ ፓርቲ አሁን ባለው የፖለቲካ አሰላለፍ ውስጥ የት እንደሚቀመጥ ለመገመት አዳጋች ነው። ይህ እውነት ግን ለክልሉ ገዢ ፓርቲ ብቻ ሳይሆን ለአማራ ፖለቲካ ልሂቃንም የሚሰራ ይመስላል። በዚህ ክልል የሚንቀሳቀሱ የፖለቲካ ቡድኖች እርስ በእርስ ለመደጋገፍ አይደለም ተቀራርቦ ለማውራት የሚያስችል የትግል ስትራቴጂ የላቸውም። በዚህ ምክንያትም የክልሉ ፖለቲካዊ መልክዓ ምድር የተበጣጠሰ ነው፣ የጋራ አጀንዳም የለውም። አዴፓ ሙሉ ትኩረቱን ጎንደር ላይ አድርጎ የውጭ ኃይሎች የሚላቸው ወገኖች ክልሉን እያተራመሱት መሆኑን ሲገልጽ፣ አብን የህዝብና ቤት ቆጠራው ይራዘም ይላል። የቀረው የክልሉ ፖለቲካ ልሂቃንም የአዲስ አበባ ባለቤትነት ጉዳይ እልባት እንዲሰጠው ይጠይቃል። ይህ የአማራ ፖለቲከኞች በየፊናው መጓዝ በክልሉ ህዝብ የጋራ ችግሮች ላይ መግባባት እንዳይኖርና መፍትሄም እንዳይመጣ ያደርጋል። ማጠቃለያ፣ ወቅታዊው የኢትዮጵያ ፖለቲካ በአገሪቱ ታሪክ ውስጥ ያለው የሶስቱ ፈረሶች ፉክክር አሁንም መቀጠሉን ያሳያል። ፕሮፌሰር መረራ ጉዲና የሚጋጩ ህልሞች የሚሉት የአማራ፣ ትግራይና ኦሮሞ ፖለቲካ ዛሬም የየቅል ጉዟቸውን ቀጥለዋል። ይህ ደግሞ ለአገሪቱ ተስፋን ሳይሆን ስጋትን ያወርሳል። ትናንት በዚህ ጎዳና መጥተን እዚህ ከደረስን ነገስ ምን ይገጥመን ይሆን የሚል ጥያቄም ያጭራል እላለሁ። አበቃው።